የአንድ ሀገር ልጆች ናቸው፣ የአንድ አካባቢ ልጆች ናቸው። እሷ እንደ አጋጣሚ የሆነ live ቤት ገብታ፣ እኔ እንደውም አላወራሁትም ነበር ይሄንን ርዕስ፣ ምንም አይነት ሚዲያ ላይም live ላይም አላወራሁትም። ዝም ብዬ ይዤው ነበር። የተናገርኩት ምንድን ነው፣ እሷ ካወራችሁ በኋላ ነው። ከእኔ ጋር ተጣልታ እሷ ቤት ነው የሄደችው፣ ጓደኛ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። የተጣላችበት ምክንያት ምንድን ነው ብላ ስጠይቃት አይ በቴሌግራም እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ፣ የሷ ጓደኛ እንግዲህ ከእኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛ ማለት ነው እንግዲህ 3 ቀን ያደረችው ጓደኛ ጋር live ላይ ሁላ ተናግራለች ጓደኛ።
ሰው ማውራቷን የነገረቻት ለጓደኛዋ ነው።
ራሷ ሩሃማ ራሷ ለእሷ ነው የነገረቻት ለጓደኛዋ።
ማለት አሁን በአንተ ላይ እንዲህ ማድረጓን ከምን አሁን እሷ ለእሷ ምን ይሰጣታል? ለምሳሌ ይሄ ውርደት ነው አይደል? ስህተት ነው የተሰራው።
ያው በምን እንደሆነ ከኔ ጋር ተጣልታ የሄደችው እሷ ጋር ነው። እሷ ቤት ነው የሄደችው። እና እኔ በዛ መሀል ደግሞ ነይ ወደ ቤት ተመለሽ ብዬ ስነግራት አልመጣም ማለት አልመጣም ስንጨቃጨቅ በዛ መሀል ምንድን ነው ብለህ ስጠይቃት ልትነግራት አልፈለገችም። በጣም ስታስጨንቃት በቃ እሺ ከምታስጨንቂ ልንገርሽና አስታርቂኝ ወደ ቤት እመለሳለሁ ብላ ነገረቻት። ለዛ ነው እንደገና ነገረቻት። እና live ላይ ወጣ ተናገረችው ጓደኛዋ ደግሞ።
Okay። ስለዚህ አንተ በአካል አይደለም ያየኸው ያንን ቴሌግራም ከጓደኛው አንጻር?
በአካል ነው ያስኳት እኔ በራሷ ስልክ ስትላላክ እንደ አጋጣሚ normally celebrate የምታደርግበት ቦታ አለ አይደለ? ተሰብስበን አንድ celebrate እያደረግን ነው። ሽንት ቤት ደርሼ ስመለስ ነው እንደ አጋጣሚ እጇ ላይ ስልኩን አይቼው ስልኩን ቀማዋትና ሌላ ጓደኛ አለቻት። ለእሷ ጓደኛ ስልኩን ሰጧትና አንብቢ ብዬ ሰጧት። እኔ ስላየሁት ማለት ነው። ስታነበው ለምን እንደዚህ ያደረግሽ ብላ ተናገረቻት የችኛው ጓደኛ። ከዛ ተጣልታ ሌላኛዋ ቤት ሄደች። ከእኔ ጋር ተጣልታ ሌላኛዋ ቤት ሄደች እና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ በዚህ ጉዳይ። እኔ እንደውም አላወራሁትም ነበረ።
አዎ፣ ምናልባት ፍቄ ይሄ ነገር እሷ እንደዚህ admit እንደዚህ ካመነች ምንም ልናደርግ አልችልም። አንዳንዴ አሁን ካስተዋል
ለምን ምንም ያልገባኝ ስለሆነ እንዲገባኝ እፈልጋለሁ። በቃ ስጦታ ብቻ ሳይሆን እርዳታ ያስፈልገዋል። በደንብ እንድታግዙት። እንደ አሜሪካ ውስጥ ሆኖ ሰው ተቸግር ያለው መኪናዬን ቀይሩልኝ እያለ በሚለምንበት የ social media ምንም ነገር አነቃቅቻለሁ አምጡልኝ ተብሎ ከካናዳ በሚጠየቅበት ኢትዮጵያ ውስጥ ቁጭ ብሎ አንድ ወጣት ኩላሊቱን ሰጥቶ thank you የምትሰጡ ባለበት ሁኔታ ቢያገኝ
Oh my God ሚሚሾ እናመሰግናለን።
ቆይ ፍቅሩ አቁም፣ አንተ አቁም። እኔ ነኝ አሁን የምሰራው። አቁምልኝ በቃ real በቃ መታገዝ ካለበት ይታገዛል። መታገዝ ስላለበት በቃ አምኜበት ነው ያደረግኩት። ለምን ይሄ ወጣት በ social media ታገዘ? በደንብ መታገዝ ስላለበት ንብረት ደብቋል ምናምን፣ ይህን ሚስጥር የምታወጡልን አደባባይ ላይ ተገናኝታችሁ ሚዲያ አግኝታችሁ ያልተነጋገራችሁበትን ለእኛ ሚስጥር አድርጋችሁ ያቆያችሁትን ባለቀ ሰዓት ማንም foul በቃ አሁን ነግራችሁኛል። ይኸው ሊብሬውን አይቻለሁ። የተሻለ መኪና ያስፈልገዋል። ኤሌክትሪክ መኪና ባለ 7 ሚሊዮን ብሩ። በዚህ ደረጃ እንድናገር ነው የምትፈልጉ ያላችሁት እንዴ? እናትሽ ሁለት ቤት ሸጠዋል በአደባባይ ተብለን እኮ አምነን ሁለት ቤት ሸጠዋል ብዬ ከተናገርኩ በኋላ ሁለት ቤት አለመሸጡ ተነግሮኛል፣ በመረጃ መጥቶልኛል። ልምጣ እንዴ በዛ ደረጃ? አሳ ጎርጓሪ ዘንዶ ያውጣል አታርጉኝ። ሸፋፍነው ያመጡሽን ሰዎች ሁሉ ነው እዚህ ጋር የማመጣቸው። ዳኒ እንዲመጣልኝ እፈልጋለሁ። ናርዲ፣ ሌሎቹም በዚህ ደረጃ የምንሄድ ከሆነ ለእኔ የምትልኪው message አቁሚ። ከላክሽ ላኪላቸው ለነሱ። አክብሮኝ መጥቷል። በአደባባይ መጥቶ ያለውን እውነት ነግሮኛል። ተው እንጂ በአካባቢ ሰው በሆነ ምናምን እንዲህ ተሰብስቦ የሆነ አይ እንደዛ አላምንም። እኔ መረጃ በጣም ከሚያምኑት ሰው ነኝ። ግን በጊዜው ያልተሰጠ ስጦታ፣ በጊዜው ያልመጣ መልእክት ሁሉ እንደዘገየ ነው የሚቆጠረው፣ እንዳልደረሰ ነው። እስኪ ማንም ሰው ይውጣና ይሄ ይሄ መረጃ አለኝ ብሎ አደባባይ ለምንድን ነው በጊዜና በሰዓቱ ያልመጣው? እስኪ ይምጣና ይነጋገር ከኔ ጋር። ዛሬ የምትልኪው መልእክት ስልኬን ላለሽ በእርግጠኝነት group ላይ ለፍልፌ ተናግሬ ያለው ነይ ግቢልኝ፣ ነይ ተናገሪ፣ ችግርሽን አስረጅን። ይሄ ልጅ ኢትዮጵያ ውስጥ ነው ያለው። በደንብ ያስፈልገዋል። ይምጣን፣ ስጡት፣ የምትችሉትን አግዙት። አልተላከልህም አላኩም እንዳትሉ ይኸው ሙሉ screenshot አድርጌ ቁጭ አድርጌላችኋለሁ። እያንዳንዱ ለምን በዚህ ደረጃ ለምንድን ነው በዚህ ደረጃ በሰው ህይወት ላይ የምንቀልደው? ቀን የማይሆን መልእክት መጣ። በስነ ስርዓት አጣራው። ሀብቴ እጅ ላይ ያለው በየትኛው ነው? ራስን ለማጥፋት ሞክረሃል ወይ? ውሸት ነው ወይ? ህንድ እያለ እንደዚህ ምልክት አለ፣ ፎቶ የተነሳው ተልኮልኛል። አዎ ፍቄ እንዲህ እንዲህ ነው፣ በግራ እጄ ጋር የተቆረጥኩት ከዚህ በፊት አለ፣ ይሄኛው ግን በቀኝ እጄ ያለው በዚህ በዚህ ምክንያት ከዛ በኋላ ያደረግኩት ነው። ይሄን እሷም በሚገባ ይሄንን ነገር ታውቃለች፣ ሰውነቴን። እኔ ወደዛ መመለስ አልፈልግም። ወደኋላ የሞትን መንፈስ መጥራት አልፈልግም። እግዚአብሔር ይመስገን ጸበል እየተጠመቅኩ ነው። ሰውነቴ ላይ እየወረደ እየለቀቀ ያለኝ ነገር አለ። ስለዚህ ባለ ነገር ላይ
የሆነ አዲስ የገባ ሰው አናግርና ናቲ ማስገባት ፈልጌ ነው። ናቲ መግባት አለበት እና አንድ ሰው
ናቲን አስገቢ።
ናቱ guest ላክ።
I'm sorry። ለምንድን ነው ስሜታዊ የምታይ? ባለፈው እንደዛ ስትሉ በዚህ በዚህ ምክንያት ራሷን ልታጠፋ ሞከረች ስትሉ ለምን ይሄ የሆነ ብለን ተው ነው፣ እባካችሁ ይቀዝቅዝ ነገሩ ይብረር ተባለ። ዛሬ ደግሞ እንደዚህ
አይመልሱኝ ስለሆነ ፍቺውን ይፈጽም። ነገ ደግሞ ንብረት እካፈላለሁ እንዳትል። አዎ፣ ምክንያቱም ኩላሊት የከዳ ሰው አይ ይቅርታ፣ የኢትዮጵያ ሕዝብ ይቅርታ ነው የምጠይቀው። አሁን ፍቺ አመልክት። አንደኛ ይሄ ልጅ ለወደፊቱም 3400 ሰው እየተከታተላችሁ ነው። ወደኋላ 5 ዓመት ጋብቻ መፈረም ማለት ቤት ቢኖረው ኖሮ ይሄ ሰውዬ በቁሙ ተወርሷል። ገብቷል። ህግ የሚያየው ወረቀት ነው። አንተ ስላልክ አይደለም። እኔ ጋብቻ እንትን ላይ ሰርተፍኬት ላይ በነገራችን ላይ የባልና ሚስት ፎቶ እንጂ ምንድነው ፊርማ አይቀመጥም። የዋና ማናጀሩ ፊርማና የባልና ሚስት ፎቶ ነው ላው ላይ የሚኖረው ማህተም። ገብተዋል። ሌላ ላይ መጥቶ ፈርሟል ከተባልክ ምርጫ የለህም። ገብተዋል። መጥቶ ፈርሟል ቆሞ፣ እኛ ደግሞ አረጋግጠን ማህተም አድርገን ሰጥተናል ነው የምትባለው። ገብተዋል። ይሄ ለወደፊትም ቢሆን እንደው በሆን any case ለ process ብላችሁ ይሆናል ለሆነ ነገር ሊሆን ይችላል። አንድ አመት 2 ዓመት ወደኋላ ሄዶ ጋብቻ መፈጸም መስዋዕት ያስከፍላል። በተለይ ከልጅነት እስከ እውቀቱ ላቡን ጠብ አድርጎ ለሚሰራ ሰው። አሁንም ሰው ከማድረጋችን በፊት የማይቀጥሉ ከሆነ ትዳር የእግዚአብሔር ስጦታ ነው። ትዳር ክቡር ነው፣ መኝታውም ቅዱስ ነው ይላል። የተቀደሰ ትዳር ካልሆነ ፍቺውን ፈጽሞ ነው ሰው ማድረግ ያለብን። እንደገና ሰው ካረጋችሁት በኋላ ፍርድ ቤት ሄዶ ይገባኛል ካለች ይገባኛል ነው። እንትኑ አልወረደም፣ ፊርማው አልወረደም። በቃ ንብረት ውስጥ ያለ መቼም ታፍራው 80ው እስካልወረደ ድረስ እስካልተቀደደ ድረስ ይገባታል። ስለዚህ ፍቺውን መፈጸም አለባት ልጁን ሰው ከማድረጋችን በፊት። በተረፈ ለወንድሜ የማስተላልፈው ከዚህ በኋላ ስለ እሷ ትተህ ራስህ ላይ ዞር ብለህ ሰው ሆነህ ራስህን በቃ ይሆናል አይደለም። ፍቅር በውለታ አይቆምም። ይሄንን አምናለሁ። ድሮም በውለታ አይቆምም ነበር። አሁንም በውለታ መቆም አይጠበቅባትም። መንገዳችሁ አንድ ካልሆነ ሱስ ውስጥ መግባት አይጠበቅብህም። ራስህን መስታወት ስር ቆመህ ይቅር በለኝ ብለህ ራስህን ይቅርታ ጠይቀህ ለአንተ ለራስህ ጥሩ ልብስ፣ ጥሩ ምግብ፣ ጥሩ ቦታ ነው ለዓይንህም ለጆሮህም ጥሩ ነገር መርጠህ ወጣት ነህ ሰርተህ ራስህን ተክተህ በቃ ይሄን እንደ ታሪክ እንትን አስበው ረስተኸው መኖር ነው ያለብህ። ግን የኢትዮጵያ ሕዝብ እኔ በቀላሉ ሰው የምረዳ ሰው አይደለሁም። ብዙ ሰው ያውቀኛል። እኔ ራሴ ለአንተ ማዋጣት ስጀምር እኔ ራሴ እጄ ይፈታል። ምክንያቱም በጣም ነው ውስጤ የተነካው። ግን አንተን ሰው ከማድረጋችን በፊት ይሄንን ወደ 5 ዓመት ወደኋላ ሄደ የተፈራረምከው ፊርማ ትዳሩ የማይቀጥል ከሆነ ፍቺ ፈጽም። ይቅርታ እንደዚህ ስል፣ ምክንያቱም ሌላ ጣጣ ያመጣብሃል አሁንም ማለት ነው። ይሄን ለማለት ፈልጌ ነው። አመሰግናለሁ። ሌላው ሁሉም ሰው ስለጠየቀው ድጋሚ መጠየቅ አልፈለኩም።
ፍቅዬ፣ ከጃጎ ጋር የተያያዘ አንድ ጥያቄ አለኝ እኔም እና እሱም እንግዲህ ሁላችንም የጋብቻ ጥያቄ ስናቀርብ ወይም የአገባ ያላገባ ሰነድ አውጥተን ነው ሁላችንም የምንለው እና አብትሽ አንድ ጥያቄ አለኝ። 5 ዓመት ወደዛ የትዳር ወይም የጋብቻ ወረቀት አላችሁ። የአንተ ቀበሌ ደግሞ ያላገባ ሰነድ አለ። ከአንተ ቀበሌ ትዳርህን አያውቅም። ግልጽ እንዲሆን ስለፈለግኩኝ ነው። ያላገባ ወረቀት አለኝ ብለኸኛል። ያንተ ቀበሌ ትዳርህን ካላወቀ እንዴት ነው ይሄ ጋብቻ ወረቀት ሊኖር የቻለው? ትክክለኛ ደግሞ የጋብቻውን ወረቀት ልታሳየን ትችላለህ ወይ? ያላገባው ወረቀት ልታሳየን ትችላለህ ወይ? ሁለቱ ስለሚምታቱ ነው። ምክንያቱም አንድ ሰው ሊያገባ ሲሄድ አሁን ላይ ባለው በወሳኝ ኩነት መሰረት ይሄድና ያላገባ ያወጣል። መጀመሪያ ያላገባ ካወጣ በኋላ ለትዳር ያመለክታል። ለትዳር ሲያመለክት የሴቷም ቀበሌ ላይ ይለጠፋል፣ የወንዱም ቀበሌ ላይ ይለጠፋል። ለምንድን ነው የሚለጠፈው? እዚህ ጋብቻ ላይ ቅሬታ ያለው ሰው ወይ ልጅ ተደብቃ ካለች ወይ ሚስት ካለው ወይ እሷም የደበቀችው ትዳር ካለ ተብሎ ለአንድ ወር፣ እርግጠኛ አይደለውም ቀኑ፣ ለ2 ወር ይሁን ይለጠፋል በር ላይ፣ ቀበሌ በር ላይ። አንተ ደግሞ ያላገባ ወረቀት እንዳለ ነው።
ቤቲ ግን ቅድም ሲናገር አንዳንዴ ጥያቄዎች ሲደራረቡ ቅድም ሲናገር ስለዚህ ጋብቻ ወረቀት ከአዳማ ነው ተሰርቶ የመጣው፣ እሱ የሚያውቀው ነገር የለም።
ገባኝ። ሰነዱ አለ ወይ ነው ጥያቄው። አሁን እኔ ልጠየቅ የፈለግኩትኝ እኔ ያላገባው ሰነድ አለ ወይ እጁ ላይ፣ እሱም ብቻ ነው ለመጠየቅ የፈለግኩት።
እሺ፣ 2 ደቂቃ፣ 2 ደቂቃ ስጡ።
እሺ፣ ለምን Okay፣ ለምንድን ነው የጋብቻ ወረቀት እሱ የጋብቻ ወረቀት በስሙ የተዘጋጀውን አያውቀውም ያለው ቅድም ታች ላውጋውም ጠይቆታል።
ሊያሳይ ስለፈለግኩ ሲጠየቅ ስለነበር።
የጋብቻ ወረቀት በውጭ ጉዳይ ሚኒስቴር ተመቶ ይመጣል፣ እሱን እስታውቃለሁ ብሎታል። እኔ ሶስተኛ ደግሞ የምጠይቀው ይሄ ጉዳይ ሲሆን እሱ ይሄንን ካላወቀ ይሄ የጋብቻ ወረቀት ያው ቅድም ደጋግሞ ስለተናገረው ምንም ልል የማልችለው ነገር በቃ ለእሷ ስል ምንም ነገር አድርግ ብባል የዛን ሰዓት እፈርማለሁ፣ አድርግ የተባልኩትን ነው የማደርገው። ይሄ ልጅ በዚህ ደረጃ ካለ ኩላሊቱን ሰጥቷል። ይህንን በተመለከተ ሩሃማም ላይ የምፈርደው አንዳችም ነገር የለም። እውነት ንገረኝ ካላችሁ ሩሃማም መዳን ትፈልጋለች። በዛ ሰዓት ላይ ወንጀል ይሁን ምን ይሁን በእሱ ሀሳቤ ውስጥ ምክንያቱም ስቃይ ላይ ነው ያለችው፣ ህመም ላይ ነው ያለችው። ለ4 ዓመት dialysis አድርጋለች። ሰዎች ከእሷ ጋር dialysis የሚያደርጉ ሰዎች ቲክቶክ ላይ ተሰብስቦላቸው ቤተሰብ ልኳቸው ታክመው ሲመጡ ታያለች። በጣም ስቃይ ላይ ነው ያለችው። ተስፋ የሰጣት ልጅ አለ። መዳን ትፈልጋለች። ገና በጣም ወጣት ልጅ ነች። ያ ነገር እዛ ጋር በተደረገው ነገር ላይ እኔ አንዳቸውም ላይ no question፣ ምክንያቱም በየትኛው መንገድ ይምጣ ተጠያቂ ሊሆን የሚችለው ያንን አዘጋጅቶ የሚቀድም ብሏል። መታወቂያም በሌለችበት ተዘጋጅቶ ይመጣላት ነበር ብሏል። ያንን የወጣበት ክፍለ ከተማ ወይም ቀበሌ ያንን የሚመለከት አካል ሲጠይቅ ልጁ ማስረከብ ይችላል። ያንን ማድረግ ነው። ይህንን ህመም ላይ ያለ ስቃይ ላይ ያለ ሰው የሚያውቀው ነው። አሁንም ቢሆን እዚህ ጋር ባለው ንግግር ወይም በምናገረው ነገር አንድ ነገር ነው የምለው፣ ከሩሃማ ጋር ይሄንን ነገር በሰላም መፍታት የሚቻልበትን መንገድ ነው ዛሬ የሚያዘጋጀ ነው። Attention seeker ወይም ደግሞ follow የተወሰነ ሌላ ጭቅጭቅ ፍለጋ ቢሆን ብዙ የሚያጨቃጭቁን ጉዳዮች እዚህ ጋር ይመጣሉ። በጣም ብዙ፣ በጣም ጭቅጭቅን ከሚሸሹ ሰው ነኝ፣ ከማይወዱ ሰው ነኝ።
አለች አለች። ሂዊዬ ቀጥይ። እሺ ሂዊ ቀጥይ። ጥረት በእናትሽ ያው
የምለው ትናንትና ያ ሁሉ ድራማ ይቅርታ ምናምን ብላ ዛሬ ደግሞ እዚህ ጋር ሌላ በአንተ በኩል የምታደርገው text ግን እኔ ግልጽ አልሆነልኝም።
ይኸው በቃ ፊት ለፊት ነው የማስቀምጠው።
በቃ ለምን እንደዚህ አይነት ለምንድን ነው የዚህን ያህል far አካሉን ቆርጦ ለሰጠ ሰው እንደዚህ ድራማ የምትሰራው? ህሊና
ሂዊ ቅድምም ልናገር የነበረውና ልገባ የፈለግኩት እዛ ነበረ። ማለት እኔ ትናንትና interview ን በደንብ አድርጌ ደጋግሜ ሳይ ነበረ፣ facial ሳይ ነበረ ያለውን ነገር ብዙ ቦታ ስንገባ ቅድም ከማናት መሲ moderator ስሟ ጠፋኝ፣ እሷም የሆነ ቤት ውጥር ሲያደርጓት ገብቼ ሳስረዳ ነበረ። የእሱን እጅ እንቅስቃሴ የእሱን ማንሸራተት ምናምን እየተናገሩ ነበር። ያ አይደለም፣ fake እንደሆነ ይቅርታው በደንብ እያየው ነበረ። ቅድም ሁሉም እሱን ሲጠይቀው እኔ ግን እሱ ምን ተሰማ እሷ ስትጠይቀ ለማለት ነበር አንድም ልገባ የፈለግኩት። በስነ ስርዓት fake ነበረ። ይሄ መጀመሪያ ይሄ
አንቾዬ አንቾዬ፣ please please፣ አንቾ ወደዛ ማብራሪያ አልፈልግም። Already አሁን እኔ የምፈልገው እያዳመጠችን ነው። በአካል ገብታ ችግርም ካለ ያ መድረኩ ላይ በቅጥ ማለትም ውስን ቃል ተናገሩ ተብለውም ከሆነ ያለውን ነገር ይነጋገሩ። እኔ already እሱ ልክ ነው እሷ ልክ በዛም ስሜት ውስጥ አይደለም አሁን የነበር ነው።
እኔ ልክና ልክ ነው አይደለም ፍቄ እሱን ልል አይደለም።
እኮ ዝርዝር ውስጥ አትገዛ። ይሄ deep የእንትኑን ትናንትም ተናግሬያለሁ። ወደዛ መሄድ ከማይፈልጉት ውስጥ ነኝ። በሱ ላይ አሁን በላከችው መረጃ ላይ ግን ትግባና ትናገር፣ በቃ ትምጣና ትንገረን። ሌላው በፈለገችው መድረክ ላይ በፈለጉት እሱም እሷ እኔ እዚህ ጋር የዛኔም የጠራኋቸው እዚህ ደረጃ ሳይደርሱ ሰላም ያለው ነገር እንዲሆን ነው። አሁንም ደግሞ እየተደረገ ያለው እኛ ሀብቴን
አለች እዚህ ውስጥ።
በሱ ነው የማውቃት። ሀብቴን ከሷ በፊት
አለች አያንት አለች አለች እያለች ነው።
ያ እየተሰማች ነው። ለዛ ነው እየተከታተለች የምጽፈው።
አለች እያለች ነው። እሺ፣ ስለዚህ ነይ ግቢ።
ለምንድን ነው ራስ ምታት?
ፍቄ እስከዛ ቡና ጠጣ። በማርያም ቡና፣ በማርያም ቡና ጠጣ። በማርያም አንዴ ፍቄ ተረጋጋ አንተ።
እኔ ግን ፍቄ ግን መረጃ የደረሰ መረጃ አውጣውና የዛኔ ትመልስልናለህ ጥያቄያችን ነው።
ሩሃማ ፈልገው
ለአንተ የሚደርስ መረጃ የህዝብ ልጅ ነህ፣ public media ነው። እዚህ live ላይ እየተላለፈ ነው። 3700 ሰው እንግዲህ ቃቃ አይደለም። በውስጥ በኩል ለአንተ ልካ እንዲህ ከምትል ልክ ስትልክልህ ይኸው ብለህ ታወጣዋለህ። የዛኔ የምትመልሰው ሀብትሽ አጠገቡ ጋር አለ። ሌላ መረጃ እንዳይመስል ለሌላ ሰው እዚህ ጋር የተደባበቀ ነገር እንዳይመስል ይሄ የላከችውን ይሄ ነው ብለህ ማውጣት ነው።
No፣ እኔ አቀባዩ አይደለሁም።
ከዛ
By the way ለዚህ ያዘጋጀቻቸው ሰዎች ካሉ መሄድ ትችላለች። አሁንም ቢሆን ልክ ይሄ ነገር ሲደረግ በግልጽ እየተናገርኩ ነው። የተለየ ነገር አይደለም። እርዳታው በተለየ እርዳታ እንሰብስብ ምስጋና ፕሮግራም ነው የያዝነው። የማመሰግንበትን ምክንያት በአክብሮት ቤቴ መጥቶ የዛን ቀን እሷንም እሱንም ነው የጋበዝኩት። ሌሎች እሷንም ያመጧት ሰዎች እያሉ ማንዳቸው መምጣት ያልቻሉበት አደባባይ ላይ ግን ወቀሳው ሲመጣ ከተረገጡት ውስጥ ወቀሳው ከመጣባቸው ሰው ውስጥ ነኝ። ትምጣና እስኪ ኑና አስረዱን። እኔ ሀብቴንም አምኜው አንተ ልክ ነህ ምናምን ብዬ ያልኩት ቃል የለኝም። Already ኩላሊቱን ሰጥቷል። ለእሱ ማረጋገጫ ከእሱ አንደበት ሰምቻለሁ። ኩላሊት ታክማ መታለች። አዎ መታለች። እኔ ህንድ ላይ ሙሉ document ኡ አለኝ፣ ሙሉ በሙሉ አለ። ሰላም እንዲሰፍን ትፈልጋለህ? በደንብ ነው የምፈልገው። አቁን ነው እስኪል እስካሁን የምናገረው እሱን ነው። ነገር ግን ይሄ የእንትን ሁኔታ ብሽሽቅ ሁኔታ የዛ የብሽሽቅ partner ለማድረግ አስፈላጊ አይደለም። Already በፍጹም ከማይስማሙበት ሰው ነኝ። የብሽሽቁ እንትን አይደለሁም፣ መድረክ አይደለሁም። ንብረት ካለ ሚስት ነሽ፣ የጋራ ንብረታችሁ ነው። በጋራ መንጠያቅ ትችላላችሁ። አብራችሁ ከሆናችሁ ያ ሁሉ ነገር ብዙ ነገር ሊሂድ ካልኩኝ እያንዳንዱ ከ document ጀምሮ ብዙ ነገሮች አሉ። ስለማያስፈልገኝ ያ ጥቅም ስለሌለው ለሌላው ሰው ስለማያስተምር ሌላውን ሰው ስለማይጠቅም በሁላችሁ እኔ ይሄንን መረጃ ለሰይፉ ምልክለታለሁ። ምክንያቱም ትናንት ያየነው ድራማ ነው ድጋሚ ማለት ነው። በየሳምንቱ በየ15 ቀኑ ሚዲያ ላይ ወጥቶ እኔ የይቅርታ ልብ አይቻለሁ። አሳዝነሽኛል፣ ከምሬ ነው ለወዳጆች ያልኩት ያንን ነው። እንደ ሰው ማዘን የምችልበት ደረጃ ላይ ሀብታሙ ጋር ያለውንም ስሜት አይቻለሁ። ነገር ግን ሚዲያው ላይ የተናገረውን ቃሉን አክብሬ ያ ቃል ውሸት ስላልተናገረ የተለያያችሁበትን ሲናገር ከአንቺ አንደበት ውሸት ነው አላልሽም፣ ይቅርታ ብቻ ነው የጠየቅሽው። ያ ስለሆነ እናመስግነው። መልካም የሰሩ ሰዎች ይመስገኑ። ይሄ ሰው የሰጠው ብር አይደለም፣ ጊዜ አይደለም፣ ከሰውነት አካል ተቆርጦ ነው። እኔ ጊዜ ይሆናል የሰጠሁሽ። ሌሎች ሰዎች ከኔ በለጠ ጊዜ የሰጡሽ እንዳሉ አውቃለሁ። ከኔ በለጠ እኛ ካደረግነው በላይ ያደረጉልሽ ሰዎች እንዳሉ አውቃለሁ። በዛ ስሜት መሄድ አልፈልግም። በጣም ነው ለራሴ ቀኑን ሙሉ I'm so surprised። ለምን ያን ሁሉ message ስናስቀምጥ፣ ያ ሁሉ ስልክ ሲደወል፣ በዛ ሁሉ respect ውስጥ፣ በዛ ሁሉ ክብር ውስጥ ስንጠብቅሽ በአንቺ የምናውቀው ሀብቴ መጥቶ ሲናገር አንቺ አልቀረብሽም፣ ሩሃሚ አልመጣሽም። ቤተሰቦችሽ አንዳቸውም አልመጡ። Message አስቀምጬልሻለሁ፣ ያንን የሚመለከት message። ዛሬ መልእክት መላክ ለምን አስፈለገ? በጠዋት ጥያቄ ጠይቄሻለሁ። ለምን ላክሽልኝ ብዬሽ ሌላ መልእክት የጻፍሽው ስለነበር ካለ ጉድ ካላችሁ የምታወጡት እርስ በርስ ጉድ ካላችሁ ለምንድን ነው ትናንትናስ ሚዲያው ላይ ህዝቡን ያታለላችሁት? ያ ማለት ሀብቴ ልክ ነበር ማለት ነው። ለይቅርታ ልቡ ያልተነሳው የዘጋው ልክ ነበር ማለት ነው። እኔ የእውነቴ ነው፣ ቅድምም እያልኩ ነው የማስበው ልቤ ውስጥ ያለው ሽማግሌዎች ተቀምጠው ትላልቅ ሰዎች ተቀምጠው እነዚህ ልጆች ትምህርት ወስደው በሃይማኖትም ይሁን በምንም ይሁን ትምህርት ወስደው አንድ ላይ ቢሆኑ አይምሮ ውስጥ ያለው ያ ነው።
ጊዜያዊ ችግር ሲያልፍ የገንዘብ ከሆነ የሚያጋጫችሁ ገንዘቡ ሲያልፍ ነው በምትሉት ሁኔታ ግን ይህ መረጃ እየመጣልኝ ባለው ሁኔታ ግን እኔ ጋር ያለው መረጃ ሌላውንም ጎትቶ እያመጣ የማልፈልገውን መንገድ እንዲሄድ እየተፈለገ ነው። የቆየ ነው። አሁን እጅ ላይ ያለ እጅ ላይ ምክንያቱም
እጄ ላይ የለም። ይሄኛው ራሱን ታርጋውን አምጥቼ በሌላ ሊብሬ በሌላ ሰው ስም መሆኑን አረጋግጣለሁ ከፈለጋችሁ።
እሱን እፈልጋለሁኝ። ምክንያቱም በትክክለኛ መረጃ ነው ያገኘሁትኝ፣ ላልፈው የምችለው አይደለም። በእኔ አንድ ነገር አለ።
አሁንም ማምጣት እችላለሁ። የሆነ 5 ደቂቃ 2 ደቂቃ ከሰጣችሁ ማምጣት እችላለሁ።
በቃ
አንድ ጥያቄ ግን አለኝ ፍቄ፣ አንድ ጥያቄ ግን አለኝ።
አንድ ቤት
ሊብሬ የላከው ሰው ለምን guest መጥቶ አይጠይቀውም?
እንዲገቡልኝ እፈልጋለሁኝ ከተቻለ። ግን አሁን እኔ አሁንም የምጠይቀው ምንድነው ለመሰላችሁ
Exactly, already እያዳመጡ ነው ብዬ ነው። ለምን መሰለህ ያንተንም አይምሮ ከሚረብሹ እያዳመጡ ነው፣ already እየተከታተሉ ነው። ሊብሬ የላከልህ ሰውዬ ለምን ራሱ መጥቶ እዚህ ጋር ወይም ለምን ራሷ መታ አትጠይቀውም? ይህን ጥያቄ Why በአንተ በኩል ለምን ይጠየቃል?
No ቤቲ
ቤቲ, it's okay። አሁን እኮ ላሳያችሁ ይህንን በሌላ ሰው ላሳያችሁ እያለ ነው።
አንድ ጊዜ አንድ ጊዜ እኔ እዚህ ጋር ስናገር ምክንያታዊ ስለመሆን ነው።
አስጨርሱት።
ምክንያቱም ሲመጣ አንድ መረጃ ወይ የሆነ ነገር ሲመጣ በስነ ስርዓቱ ነው እኔ መስተናገድ አለበት ብዬ የማምነው። የትኛውም ቦታ ላይ ማንም ሰው ይሁን፣ እኔም ከሆንኩ ሀብቴም ከሆነ ማንም ሰው ሌላም ሰው ከሆነ ይሄ ነገር ሲመጣ አዎ በስሙ በሌላ ሰው ማለትም በሱ ባልሆነ ነገር ከሆነ ይሄንን በአግባቡ I know መልእክቱን እንዳስተላልፍ ወይ እንድናገር ከሆነ በዛ ሀሳብ አይደለም። እኔ አሁን ይሄንን በእርግጠኝነት ነገ ከነገ ወዲያ በአንድ ላይ በህይወት ውስጥ በሆነ መንገድ ላይ ሰዎች አብረው ሊሆኑ የሚችሉባቸው ነገሮች አሉ። ይሄ ከመጣ ግን መረጃ ከመጣ ፊት ለፊት አሁን የምጠይቀው ከደቂቃ በኋላ ወጥቼ እኔ እውነትን የምነግርህ ሀብቴ አሁንም የማደርገው እዛ ጀርባ ላይ ያለ ወይም የተደረገ ሌላ በግለ ጉዳዮቹ ምናምን አያገባኝም። ከዚህ በፊትም ተናግሬያለሁ፣ ዛሬም ደግሜ ነው የምናገረው። ነገር ግን አሁን ባለህበት economically አንድ ሰው ችግር ላይ ካለ ወይ የሆነ ነገር ካለ ዛሬ ምስጋና ነው እኔ የመጣሁት። ባለፈው ስጠራ ስጋብዝ አንተንም ረዋማንም እኩል ነው የጠራሁት። Group ም ላይ ተናግሬያለሁ። ቤቴም መክፈት አልፈልግም ነበር። ቤቴም ላይ ምክንያት ስለነበረኝ፣ ምክንያቱም የማልፈልግ የነበረው በእኔም መጠየቅና መናገር የምፈልገው አንተንም ረዋማንም ስለነበረኝ ጥያቄውን ጠይቄያለሁ። አንተም በዛም ጊዜ አሁንም የመለስክልኝ መልስ ሰይፉ ላይም ቀርበህ ስትናገር ያቺ ጥያቄ ተጠይቃ ስለተመለሰች I'm proud። ለምን በረሃማ ፊት ነው የመለስከው? ኩላሊት ሸጠህላት ነው ወይ ተብሎ በተባለበት ሰዓት no ብለህ መልሳል። እኛም እዚህ ጠይቄያለሁ። እኔ ያችን ጥያቄ አንስቻለሁ። ከዛ ውጭ ግን በፍቅር ላደረጋችሁት በባልና ሚስት መሃል፣ በጓደኝነት መሃል፣ በቤተሰብ መሃል የተፈጠረው ነገር ያ የኛ አይደለም፣ የኔ የፍቄ ኖርዌይ ችግሬም አይደለም። ያኔ መተህ ደግሞ በተናገርከው አክብረኸኝ እዚህ ጋር መተህ፣ ምክንያቱም በወቅቱ ብዙ ሰዎችን እባካችሁ ቤት ክፈቱ ብያለሁ፣ አልተደረገም። አክብረህ መተህ በተናገርከው እሷም ከቤተሰቦቹ አንድ ሰው ቢመጣ ደስ ይለኝ ነበር። ዛሬም ጭምር ነው የማወራው እኔ አሁንም ለምን አደባባይ ቁጭ ብለን ቲክቶክ ላይ ያለን ሰው ስለ ማርያም፣ ስለ እግዚአብሔር፣ ስለ አላህ ብለን ለምነናል። በጌታ ይሁንባችሁ ብለን ለምን ደክሞናል። ዛሬ ልክ አሁን gift ያላችሁ።